ውድ አድማጭ ተመልካቾቻችን፣ ሰበር መረጃ ደርሶናል። እንግዲህ የኢትዮጵያ ብሔራዊ ቡድንና የግብጽ አቻው ጨዋታ ነበረባቸው። እጅግ በጣም በጉጉት ሲጠበቅ የነበረና ብዙዎች አስተያየት ሲሰጡ ነበረ። እንግዲህ ከመጀመሪያው ጀምሮ በተለይ በዚህ ሳምንት ጠቅላይ ሚኒስትር አብይ አህመድ የአባይን ግድብ ምክንያት በማድረግ ይፋዊ የሆነ ስለ ግድቡ መግለጫ ከሰጡ በኋላ ከቦታው በመሆን እንግዲህ ብዙ ውዝግቦች ሲነሳ ነበር። ጨዋታውም ከባድ እንዲሆን ያስደረገው እንዲሁም ተጠባቂ እንዲሆን ያደረገው የነበረ የግብጽ አቻቸው በተለይ ጠቅላይ ሚኒስትሩ ከፈቀዱ በኋላ ፕሬዚዳንቱ በቀጥታ ህዝቡ በነፃ ስታዲየም እንዲገባ ጭምር ፈቅደው ነበረ። እንግዲህ ይሄ የሁለቱ ጨዋታ የዓለም ዋንጫ ማጣሪያ ጨዋታ ነበረ። ከደቂቃዎች በፊት ጨዋታው ተጠናቋል። በጨዋታው ላይ የግብጽ አቻው 2-0 የኢትዮጵያ ብሔራዊ ቡድንን አሸንፏል። ነገር ግን ጨዋታው ላይ የተነሱ አንዳንድ ቅሬታዎች እየተነገሩ ነው። በጣም በርካታ ጉዳዮች ናቸው። ግን በተለይ በዋናነት እየተነሱ ያሉ ጉዳዮችን እንደዚሁ ወደ እናንተ እናደርሳለን። እርግጥ ምናልባት የፊፋ ጉዳዩን እውነት ከሆነ ጉዳዩና የበለጠን ጉዳዩ ላይ ምን የሚተኮር ከሆነ፣ እነዚህ ጉዳዮች ላይ የሚተኮሩ ከሆነ የጨዋታው ሁኔታ በደንብ ይጤንበታል እየተባለ ነው። እንግዲህ የግብጽ አቻው 2-0 ኢትዮጵያ ብሔራዊ ቡድን ሲያሸንፍ ሁለቱንም በቅጣት ምት ነው ያገቡት። የግብጽ ብሔራዊ ቡድን ሳላህ እና መርሙሽ አቡበከር ናቸው። እንግዲህ ሁለቱንም ጎሎች ካስቆጠሩ በኋላ እንግዲህ በተለይ የኢትዮጵያ ብሔራዊ ቡድን በማስመልከት ሁለቱን ፔናልቲዎች ለማዳን እንግዲህ ግብ ጠባቂው በጣም ኑራን በጣም በጣም አድናቆትን ከግብጽም ከኢትዮጵያ ብሔራዊ ቡድንም እንደዚሁም ከተለያዩ ደጋፊዎች ጭምር እያገኘ ነው ድጋፍ። በጣም ጨዋታውም ላይ በጣም በርካታ ኳሶችን ሲከላከል፣ ሲመልስ፣ ሲይዝ ነበረ። እንግዲህ እዚህ ጉዳይ ላይ እንግዲህ በቀደም ብለን እንዳነሳነው የኢትዮጵያ ብሔራዊ ቡድን እንግዲህ ከግብጽ አቻው ጋር ባደረገው ጨዋታ ላይ በተለይ የመጀመሪያው ቅጣት ምት፣ የመጀመሪያው ፔናልቲ በማስመልከት በጣም በርካታ ነገሮች በዚህ ሰዓት እየተነሱ ነው ይባላል። ስለዛ ጉዳይ ወደ እናንተ እናቀርባለን። ኢትዮጵያ ግብጽ እያደረጉ በነበረው ጨዋታ ላይ እንግዲህ አንደኛ በተለይ የመጀመሪያው ቅጣት ምት አግባብነቱ ያጠራጥራል የሚል ነገር ተነስቷል። ያውም VAR የለም፣ ማጣራትም አይቻልም። ነገር ግን ሌላ ጉዳዩን እንግዲህ በ laser pointer ጉዳይ ተደርጎ እየተነሳ ነው። ይሄ እንግዲህ ከላይ እንደምትመለከቱት በምስል ላይ ከዚህ በፊትም የተለያዩ የእንግሊዝ ፕሪሚየር ሊጎች ላይም ታይቶ ነበረ። ደጋፊዎቹ ወደ ሜዳ እንደዚህ አይነት light ያላቸውን፣ ጨረር ያላቸውን በመያዝ ቅጣት ምት የሚመታው ተጫዋች ላይ ፊቱ ላይ ያበሩበታል። ከርቀት ሆኖ አይታይም በሰዓቱ። ጨረሩ ግን ፊቱ ነጸብራቅ ቢፈጥረው ተጫዋቹ ላይ ብቻ ነው። እንግዲህ በጣም ብዥታ ይፈጥርበታል። ኳሱን ወደ ተለያዩ አቅጣጫዎች ይመታልና በረኛው ላይ መጀመሪያውን ሞሳላ ያገባው ፔናልቲ ላይ እንግዲህ ኑራ ላይ ግብ ጠባቂ፣ ኢትዮጵያ ብሔራዊ ቡድን ግብ ጠባቂ ላይ ከተመልካቹ እንግዲህ ይሄ ነገር ተሰንዝሮ ነበር በሚል እንግዲህ አሁን በጣም አስገራሚ የሆነ መረጃ ወጥቶ እንግዲህ ጉዳዩ በደንብ ትኩረት ይሰጠዋል የተባለ ነው። የግብጽ ደጋፊዎች እንግዲህ ሞሳላ ፍጹም ቅጣት ምቱን ሲመታ እንግዲህ ሲዘጋጅ ነው የበረኛችንን እይታ ለመረበሽ laser pointer ን ተጠቅመው ነበር። እንግዲህ በሁለተኛው እንግዲህ እንደያዘው VAR በሌለበት እንግዲህ 75,000 ደጋፊ ጩኸት ጋር laser pointer አይኑ ላይ የበራበት ግብ ጠባቂ ላይ እንግዲህ መፍረድ አይቻልም የሚሉ ድምጾች እየበረከቱ ነው። በነገራችን ላይ በፊፋ ሕግም ሆነ በአውሮፓ እግር ኳስ ፌዴሬሽን በ laser pointer ግብ ጠባቂንም ሆነ ተጫዋችን መረበሽ ቅጣት የሚያስከትል ጥፋት ነው። ስለዚህ ነው እንግዲህ ምናልባት ይሄ ጉዳይ በጣም ትኩረት ከሰጠና እንግዲህ ሁለተኛውም ላይ ይሄ ጉዳይ ካለ ቪዲዮዎች ስላሉ በደንብ ማየት ስለሚቻል፣ ማጣራት ስለሚቻል የፊፋ እንግዲህ ክስም ከመሰረቱ የኢትዮጵያ ብሔራዊ ቡድን በረኛውም እንግዲህ የጎል ጠባቂውም እንግዲህ የጎል ጠባቂያችን በረኛችንም እንግዲህ ይህንን ጉዳይ ከጠቆመና በኋላ ክስም ከተመሰረተ ጉዳዩ እንግዲህ serious ይሆናል ተብሎ ይጠበቃል። እንግዲህ ዋሊያዎቹ በግብጽ እንግዲህ 2-0 ተሸንፈዋል። የዓለም ዋንጫ ማጣሪያ እንግዲህ በዚሁ ተጠናቋል። ውድ አድማጭ ተመልካቾቻችን፣ እንግዲህ እየተመለከታችሁ የነበረው ጉዳይን ጨምሮ ሌሎች በርካታ ጉዳዮችን ከአሚዲያ ጋር ፈጣን በሆነው ሰበር መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። እንግዲህ ያም ሆነ ይሄ ግን በሌላ በኩል ደግሞ ስንመለከት ጳጉሜ 4 በዚህ ሳምንት ጨምሮ የተወራ ያለው እንግዲህ ጳጉሜ 4 ዋናው የምርቃት ፕሮግራም ነው። የአባይ ግድብ አለ። በድል አድራጊነት ያሸነፍንበት ከ14 ዓመት በላይ ግንባታ ላይ የነበረው የአባይ ግድብ ተጠናቋል። ብዙ ክስ ከግብጽ ሲደርስብን ነበረ። ይሄንን እና ሌሎችም ሀገራትም ጭምር እንደዚሁ በጣም በርካታ ተጽዕኖ ሲፈጥሩብን ነበረ። ከዘመናት በኋላ ከ14 15 ዓመት በኋላ የአባይ ግድብ ፍጻሜውን አግኝቷል። በዚህ ድል ብዙዎች ደስተኞች ናቸው። ብንሸነፍም በአባይ ዙሪያ ባሸነፍነው ድላችን ይካካስልናል እያሉ ነው። እንደዛም ሆነ ግን የኢትዮጵያ ብሔራዊ ቡድን በጣም በፍራቻ የተጫወተ የነበረበት ሁኔታ ነው እንጂ ምናልባትም ገፍቶ ቢሄድ ወይ ደግሞ የተፈጠረበትም ተጽዕኖ ነው እንጂ ገፍቶ ቢሄድ ከመጀመሪያው ጀምሮ የነበረው አጨዋወት መሀል ላይ የሚፈጥሩት በጣም በጣም የሚደነቅ ነበረ። በተለይ ተከላካዮቹና በረኛው ያሳየው ነገር እስካሁን ድረስ እንግዲህ ከብዙዎች ዘንድ ችሎታቸው አድናቆትን የተቸራቸውን የሚገኘው። ውድ አድማጭ ተመልካቾቻችን እንግዲህ በሰበር መረጃነት ይዘነው የመጣነውን ፕሮግራም እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ባያሸንፉም ለጥሩ ስለተጫወቱ ብሔራዊ ቡድናችን ምስጋና ይገባችኋል። አሚዲያ ላይ ነበራችሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።